የቅዳሜ ወግ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአሊፍ ቤተሰቦች እንዴት ናችሁ? እንዴት ናችሁ ለማለት እደፍራለሁ። ባለፈው ሳምንት ስትጠብቁኝ ስትጠብቁኝ በቀጠሮዬ ሳልገኝ የዘወትር ሰላምታዬን ማለቴ ይቅርታዬን ጠይቃለሁ። ያው እድል የሆነና በጠዋት ብነሳም በሰዓቴ አንዳንዴ አልገኝም። አንዳንዴ የሆነ አርፋጅ ነገር ነኝ። የኔ እድል ሆኖና ሰው በማያረፍድበት ነገር አረፍዳለሁ። በነገሬ ላይ እንዴት ነው በዚህ ሰሞን በጣም comment አላበዛችሁም? Comment ኣችሁ በዝቶ እኮ ለማንበብ የሆነ 1-2 ሰዓት ያስፈልገን ጀምሯል። ይህ ሁሉ የአሊፍ ቤተሰብ ነው የሚል ስሜት ተሰማኝ። እናም ሞራሌ አደገ። አረ comment ኣችሁን ቀንሱልን። አንዳንዴ 600 ታደርጉታላችሁ። ሰው እንዴት 600 comment ያነባል? እና ለእኛም እያሰባችሁ comment ቀንሱልን ለማለት እደፍራለሁ። ማለቴ በነገር ነካካለሁ እና እድለኛ አይደለሁም ብያችኋለሁ። ባለፈው የሆነ ስራ ለመነጋገር የሚሄድበት ቦታ በታክሲ ስለማይመች ባቡር ላይ ተሳፈርኩ። የሚገርመው ባቡሩ ሲንቀራፈፍ እኔ ሰዓቴ ያለፈብኝ። በጣም ከመንቀራፈፉ የተነሳ ባቡር ውስጥ በእግሬ መጓዝ ጀመርኩ። ያው እንደፈራሁት ባቡሩ ሲያቆም ወረድኩና ወደ የምፈልገው መስሪያ ቤት ገባሁ። አርፍጄ በመድረሴ ሰዎቹን አጣኋቸው። እድሌ ነው። እድለ ጠማማ። ብዙ ጊዜ እድሌ ለምን ጠመመ፣ እንዴት ጠመመ ብዬ አስብና ወይስ ከዘራችን እድለ ጠማማ አለ እንዴ ብዬ ወደ ኋላ ጠማማ እድል ያለው አያት ወይም ቅድመ አያት እንዳለ ጠይቃለሁ። የምሬን ነው። እሺ በጣም የሚታደል ነገር አይድረሰኝ፣ እድሌ ነው እንበል። ግን እድል የማያስፈልጋቸው ነገሮች እንዴት እድለ ቢስ ሆናለሁ? አሁንስ እድሌን እያማረርኩ መኖር ስለመረረኝ እኔ እድለኛ ባልሆንም በቃ የሆነች እድል በእድል የሆነች ሴት አግብቼ እድለኛ ልጅ መውለድ እፈልጋለሁ። ምን አጥተህ ነው እንዲህ በእድልህ የምትማረረው ልትሉኝ ትችላላችሁ። አይገርምም? እድሌን ራሱ ባገኘው እከሰው ነበር። የቀበሌ መታወቂያ እንኳን ለማግኘት እድል የሌለኝ ሰው ነኝ። እርግጥ ነው በክፍለ ከተማው እታወቃለሁ፣ ስሜም ቅጽ ውስጥ አለሁ። ግን መታወቂያ ለማውጣት ወደ ክፍለ ከተማ ሲሄድ ስብሰባ ላይ ናቸው ወይም ዛሬ አልገቡም፣ አሊያም ደግሞ እኔ የማላውቀው ዛሬ ዓመት በዓል ነው ሊሉኝ ይችላሉ። እና እኔ እድለ ቢስ አይደለሁም? እስቲ ብሶቴን አትቀስቅሱት። ከሀገር ለመውጣት ራሱ process እኮ ጀምሬ ነበር። በዚህ ክፉ እድል ምክንያት ነው የቀረሁት። እና እኔና እድሌ ለየቅል ሆነናል። አንድ ዘመዴ አንተ ጥሩ እውቀት ስላለህ ይህን እውቀትህን ከሀገር ውስጥ ወጥተህ ማሻሻል ማሳደግ አለብህ አለኝ። እናም አመቻቸልኝ እና process ኡ ተጀመረ። ከተጀመረ በኋላ ይህ ነው በማይባል ምክንያት ተቋረጠ። እኔም እንግዲህ እንደ ዋሊያ ከሀገር መውጣት አልቻልኩም። እሺ እሱን ተውት። የውጭው ባይሳካ እንኳን እንደ ሌላው ኢትዮጵያዊ ሰርቼ ነግጄ እኖራለሁ ብዬ የሆነ ሱቅ ለመከራየት አንዲት ቦታ ሄጄ ጠየቅኩ። ሱቁን ዝም ብለን አንሰጥም፣ ብዙ ሰው ስለተመዘገበ እነሱን ለመለየት እጣ ያስፈልጋል አላሉኝም። እኔ ደግሞ ያው እንደምታውቁት አይደለም በጣም ይታደል ዝም ብሎ እድል የለኝምና አይ ይሄ በጣም የሚታደል ነገር ይቅርብኝ ብዬ ተስፋ ቆርጬ ተመለስኩ። የሚገርመው እድል እንደሌለኝ አውቆ ሱቅ ሁሉ በዕጣ ሆነ። በቃ የኔ ነገር ከእድል ጋር የተያያዘ ነው። እርግጥ የምንም እድል የለኝም ማለት አልችልም። ለምሳሌ የታክሲ እድል አለኝ። ብዙ ጊዜ ሳልሰለፍ ነው የማገኘው። ሌላው ደግሞ አዎ የሰው እድል ያለኝ ይመስለኛል። ሌላው የስራ እድል እንኳን የለኝም። ቢኖረኝማ ሱቁን እከራየው ነበር። እና ስሜን እድለ ቢስ ልትሉት ትችላላችሁ። እና ምን ለማለት ነው ውድ ያለፍ ቤተሰቦች፣ ይሄ ከላይ የተጠቀሰው በእድሉ ክፉኛ የሚያማርር ግለሰብ ምከሩት ብትባሉ ምን ብላችሁ ትመክሩታላችሁ? የሆነ የጨፈገገ ፊት፣ እያንዳንዱን የህይወት ጉዞ ከስንፍና ይልቅ ከእድል ጋር የሚያያይዝ፣ ይሄ የእድል ጉዳይ ሳይሆን የስንፍና ጉዳይ ነው ብላችሁ ስትሉት እኔ ስንፍናና እድል አላውቅም እንዴ ሊላችሁ ይችላል። ሌላም ጊዜ እንደምንለው ብዙ ጊዜ ራሳችንን ለመለወጥ በራሳችን እንቅስቃሴ ከመጀመር ይልቅ ማላከክ እንወዳለን። ተውኝ እስቲ እኔ እድል የለኝም በሚል። ከአንድ ሀገር ወደ አንድ ሀገር plane የሚጠብቅ አንድ ወጣት አጋጣሚ አርፍዶ plane ኑ ተነሳበት። ድሮም እኔ እድል የለኝም፣ ይኸው በማርፈዴ plane ኑ ተነሳ ብሎ እድሉን እያማረረ እያለ እሱ የሚሄድበት plane በአጋጣሚ አደጋ ደርሶበት የተወሰኑ ሰዎች እንደሞቱ ሲሰማ ምን ይል ይሆን? አይ እኔ እድለኛ ነኝ፣ እድለኛ አይደለሁም በሚል ውስጥ ይወዛገብ ይሆን? በድጋሚ ምን ለማለት ፈልጌ ነው? አንዳንዴ እድል ማለት በቅጡ የገባን አይመስለኝም። አላህ ሁሉንም ነገር የሚያደርገው በምክንያት ነው። አንዳንድ መልካም ነገሮች መጥፎ ነገር ይዘው ይመጣሉ። ሌሎች መጥፎ ነገሮች መልካም ሆነው መጨረሻ ላይ ይከሰታሉ። አሁን ለምሳሌ እኛ ሰፈር ሁለት የማውቃቸው ወጣቶች አሉ። የመጨረሻ ይገርሙኛል። እየሰሩ እድላቸውን ማስፋት ሲገባቸው ጠዋት ተነስተው ፀሐይ እየሞቁ እድላቸውን ይጠብቃሉ። ኧረ ተንቀሳቀሱ፣ ርዝቃችሁን ፈልጉ ሲባሉ የሚረዝቀው አላህ ነው ብለው የአላህ ራዚቅነቱን እናንተ እንደማታውቁት አድርገው ይነግሯቸዋል። ኡስታዛችን ሲነግረን አላህ እንዲረዝቃችሁ ሰበቡን አድርሱ ነበር የሚለን። እነዚህ ወጣቶች ግን የነሱ ሰበብ ማድረስ ድንጋይ ላይ መቀመጥ ሆኗል። እንደውም አንዳንድ የሰፈር ልጆች ምን ይሏቸዋል መሰላችሁ? አረ የምትቀመጡበት መንገድ እየሰመጠ ስለሆነ ድንጋይ ብትቀይሩ ጥሩ ነው ብለው በነገር ሸንቆጥ ያደርጓቸዋል። እንግዲህ እነሱን የማይፈሯቸው ሰዎች ናቸው እንደዛ የሚናገራቸው። በየመንደሩ እንደነዚህ ያለ ስራ እድል ብቻ የሚጠብቁ ብዙ ወጣቶች አሉ። ራሳቸውንና እጃቸውን አስረው ራሳቸውን አስረው ድንጋይ ላይ አሊያ ፍራሽ ላይ ተቀምጠው እድላቸው በአስማት ሀብታም እንዲያደርጋቸው የሚያስቡ የሚያልሙ ምንም እንቅስቃሴ የማይታይባቸው ወጣቶች ማየት የተለመደ ነው። የሆነ ስለ እድል ሲነገር የሆነ የተዘበራረቀ ነገር እንዳለም ይሰማኛል። እንዴት ነው ስለ እድል የሆነ ዳጎስ ያለ መጽሐፍ ጽፌ በእድል ለሚኖሩ ሰዎች ትምህርት እንዲያገኙ ላድርግ እንዴ? ግን ተውት። ለካ ሳስበው ሰው እንኳን ስለ እድል ሚሊዮነር ለመሆን የሚያስችሉ 10 ነጥቦች የሚል መጽሐፍ ባሳተም እንኳን የሚያነብ ጠፍቷል። እንዴት ነው ሰው ግን ከእውቀት ጋር እንዲተጣላው? ማንበብ ጠልቶ በእድል አምኖ እንዴት ይሆናል? ውድ የአሊፍ ቤተሰቦች፣ ስለ እድል ካነሳን ብዙ ማለት እንችላለን። ለመሆኑ እድለኝነትና እድለቢስነት እንዴት ነው የሚገለጸው? በዚህ ጉዳይ ላይ አንዳንድ ነጥቦች ቢነሱ ደስ ይለኛል። ምክንያቱም ዛሬ ላይ እድለኝነት ከምን ጋር ማገናኘት እንዳለባቸው በቅጡ የማያውቁ ብዙ ወንድምና እህቶች እናያለን። እስቲ ተውኝ፣ የኔ እድል እንደሆነ ሁሉም ጠማማ ነው፣ ይኸው ስንት ጊዜ ስሞክር የነበረው ነገር አልሳካ አለኝ ብላ ለምሬት የምትቀርብ ብዙ እህት ትኖራለች። ለዛሬ በዚህ ጉዳይ ላይ እኔ የምችለውን እዚህ ጋር ላብቃ። ሌሎች ባለሙያዎችም ሆነ በዲን ላይ እውቀት ያላቸው ሰዎች አንድ ነገር ቢሉ ደስ ይለኛል። ይሄ የኔ ግብዣ ነው። ወጌን ግን በዚህ ላጠቃልል። በሚቀጥለው ሳምንት ስለ ቤተሰብ እናወራለን። ተዘጋጁ። በቤተሰብ ስማችሁ ማን ነው? ከዛሬ ጀምሮ የሚቀጥለው ፕሮግራም ማስተዋወቅ ጀምሬያለሁ። እናም በሚቀጥለው የምናወራው በቤተሰብ ውስጥ የእናንተ ስም ማን ነው ብለን ስለ ቤተሰብ በደንብ እናወራለን። ቀጥለን ደግሞ ስለ ረመዳን እናወራለን፣ እናወጋለን። ለዛሬ አበቃሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አይድሉ የኑር ሐሰን ከድር እድል በጣም ባይሆን አሪፍ ነገር ነው። በቀጣዩ ሳምንት ስለ ቤተሰብ አነሳለሁ ብሏል። ስምህ ማን ነው ይላል ቤተሰብ ውስጥ። ብዙዎቻችን ቤተሰብ ውስጥ ያለን ስምና አደባባይ ላይ ያለን ስም እኮ የተለያየ ነው።
በጣም በጣም በተለይ ደግሞ ገና ስንወለድ አካባቢ የሚወጣልን ስም አለ አይደለ?
Okay
ይሄ ስለ እንደው ነገሩ ማለት ነው። ቤት ውስጥ የምንጠራበት አቢቲያ ቡሉ ምናምን ሆኖ ውጭ ስንጠራ ሌላ ስም ይኖራል።
እሺ ና እሱ አዎ መደበኛው ስም ነው።
ግን ማንነታችንን ማለት ነው
ከባህሪ ጋር አዎ ከባህሪያችን ጋር የሚዋደዱ ስሞች በተለይ እዚህ ውስጥ በጣም ዋጋ እንዳላቸው ይሰማኛል። እሳቱ የሚባል ልጅ ገጥሞ አያውቅም
አለ እንጂ በጣም አቃጥሌ ምናምን በደንብ ነው ያለው።
አላፊክራ ይሄ እንግዲህ በሰዎች ተፈጥሮ ላይ ማላገጥ እንዳይሆን መጠንቀቅ ያስፈልጋል።
እንዳይሆን
የኑር ሐሰን ፕሮግራም ጭብጥ ግን የሚመስለኝ ቤት ውስጥ ከባህሪያችን ጋር ያለን ስም ይሆናል ብለን እንገምታለን። እንግዲህ ከራሱ ስም ጀምሮ እንደሚያስተዋውቀን ተስፋ እናደርጋለን።
አሪፍ ነው።
ረመዳን እየመጣ ነው። አየህ ጸጉረ ልውጦቹ ብስኩቶችም አሁን መርካቶ አካባቢ መታየት ይጀምራሉ። በየሰፈሩ፣ በየመንደሩ፣ በየአካባቢው እንግዲህ አዎ ስጣ ስጡ እየበረከተ ነው።
ስጡ።
ገብሱን ምናምን እያየን ነው። ምንጣፎች የታጠቡ ነው። ረመዳን ሲመጣ እንደ ባህል ከተያዘ ጥሩ ነገር ልናወራው የምንችለው አንድ ይሄ ይመስለኛል። አልሐምዱሊላህ የመስጂዶችን ምንጣፍ እንደዚሁ ወጥቶ ተራግፎ ታጥቦ ይገባል። ግድግዳቸውን በቀለም ተውቦ ደምቆ ነው እንግዲህ የሚጠብቀው እንግዶቹን። እንግዶቹን ስለማስቀረት ደግሞ ውስጥ ያለን ሰዎች ኃላፊነት እንዳለብን በቀደሙ ፕሮግራሞቻችን አንስተናል። በተለይ የረመዳን ሚሊሻዎች ላይ ትዝ ይለኛል በጣም ግሩም ነገር ስናነሳ እንደነበረ ምን ያህል ዝግጅት እያደረግን ነው እኛስ የሚለው ነጥብ ላይ ሁላችሁም እንድትፈክሩበት ኢንሻአላህ ሀሳብ እንሰጣለን።
እንግዲህ አጠባው ይቀጥል። በደንብ አድርጋችሁ laundry አዘጋጁ። ይህንን ስላችሁ መቼም ልብስና ምንጣፍ ብቻ እንደማይሆን ተስፋ እናደርጋለን። ልባችንን መታጠብ አለበት፣ አእምሯችን፣ አቅላችን መታጠብ አለበት፣ ሰውነታችንን መታጠብ አለበት። እነዚህ ሁሉ ነገሮች ንጽህናን ይፈልጋሉ። ረመዳን የንጽህና ወር መሆኑን የምናስመሰክርባቸው አጋጣሚዎች ናቸው። መቼም ረመዳን ውስጥ ምንም ስለሚፈጠር አይደለም። እንደውም ብዙዎቻችን ስራ ነን፣ ቤት ነን፣ ሰላት ነን። ብዙ ቤቱ ላይ ላንጠቀምበት እንችል ይሆናል። ግን ረመዳን የመጽዳት፣ የመንጻት፣ የመጥራት ጊዜ መሆኑን የምናስመሰክርበት ልክ ነው።
ወካይ ነው ይሄ symbolic
ስለዚህ አካላዊ ወይም ቁሳዊ ንጽህናን ብቻ ሳይሆን መንፈሳዊና ስነ ልቦናዊ ንጽህናንም አብረን እንድንጎናጸፍ የዕለቱ መልእክታችን ይሆንልን።
በጣም ጥሩ ጥቆማ ነው። ይህንን እንግዲህ ኢንሻአላህ እኛም እናስታውሳለን። ኪሳችንም ቢታጠብ ጥሩ ነው።
ለምን አዲስ ነገር እንዲቀመጥ?
አዎ አዲስ ነገር ይገባል። ያለን ነገር መታጠቡ አይቀርም። አላ ፊክራ ለብዙ ነገር እናወጣለን። ኢንሻአላህ አላህ ይተካዋል። በሰደቃው፣ በዘካውም፣ በብዙ ብቻ ግዙፍ ተግባራት ኢንሻአላህ የምንተጋበት የምንጣጣርበት ወር ሆኖ እንደሚያልፍ እምነታችን ነው። ለዛ ግን ቅድመ ዝግጅት ያስፈልጋል። አብይ ሀሳባችን ነው።